ኢትዮጵያ የብዝሃ ዘርፍ ኢኮኖሚያዊ ስርዓትን በመተግበር በብዙ መስኮች መሻሻሎችን እያስመዘገበች ትገኛለች። አምራች ኢንዱስትሪው በዚህ የብዝሃ ዘርፍ ኢኮኖሚ ውስጥ ትኩረት ከተሰጣቸው ኢኮኖሚያዊ ምሰሶዎች መካከል ተጠቃሽ ነው። ይሁን እንጂ ዘርፉ ቀደም ሲል በልዩ ልዩ ማነቆች ተተብትቦ የሚጠበቀውን ያክል እድገት እንዳላስመዘገበ ይገለጻል።
ለኢንዱስትሪ ግብዓት የሚቀርበው የውጭ ምንዛሪ በበቂ ማቅረብ ባለመቻሉ በሴክተሩ ሊገኝ የሚገባው ውጤት እንዲቀዛቀዝ አድርጓል። ያን ለመቀነስ መንግስት intervene አድርጓል። ከፍተኛ ባይባልም መሻሻሎች አሉ። አቅርቦት አድጓል። ሁለተኛው ችግር የኃይል አቅርቦት ነበር። ኢንዱስትሪዎች፣ ፋብሪካዎች ኃይል አቅርቦት ችግር ነበረባቸው። ይህን ለመፍታት በእያንዳንዱ ፋብሪካና በእያንዳንዱ በኢንዱስትሪ ስር ባሉ ሴክተሮች በተደረገ ጥናት 100% በሚባል ደረጃ የኢነርጂ አቅርቦት ችግር ተቀርፎላቸዋል።
የአምራች ኢንዱስትሪ ዘርፉ ለሀገር እድገት ሚናውን እንዲወጣ በተለይም ለኢኮኖሚ እድገት፣ የስራ ዕድል ፈጠራ፣ የኢኖቬሽንና ቴክኖሎጂ ልማት፣ የውጭ ምንዛሬ ግኝት፣ ተኪ ምርቶችን በሚፈለገው መጠን ማቅረብና የመሰረተ ልማት ዝርጋታን ማዳረስ በሚያስችል መልኩ ተቃኝቶ በለውጡ መንግስት ከፍተኛ ትኩረት ተሰጥቶት እየተሰራበት ይገኛል።
የማክሮ ኢኮኖሚ ማሻሻያው ኤክስፖርትን ርካሽ አድርጎ ገቢ ምርትን ውድ ስለሚያደርግ ለእነኚህ ኢንዱስትሪዎች የተሻለ ምቹ ሁኔታ በመፍጠሩ የማምረት አቅማቸው፣ አጠቃቀማቸው እያደገ እንዲሄድ አድርጓል። በተለይ ደግሞ እንደዚህ አይነት ትልልቅ ኢንዱስትሪዎች ወደ ስራ እየገቡ ሲሄዱ በሀገር ውስጥ ያላቸው የገበያ ድርሻ ከዚሁ በጣም እየጨመረ ይሄዳል።
በኢትዮጵያ የአምራች ኢንዱስትሪውን ለማሳደግ ከተሰሩ ስራዎች ውስጥ የኢትዮጵያ ታምርት ንቅናቄ በጉልህ ተጠቃሽ ነው። ይህ ንቅናቄ ቁጥራቸው ጥቂት የማይባሉ ከዝቅተኛ እስከ ከፍተኛ ደረጃ ያሉ አምራች ኢንዱስትሪዎች ከተዳከሙበት እንዲያንሰራሩ እድል የፈጠረ ነው።
የኢትዮጵያ ታምርት ንቅናቄ በማኑፋክቸሪንግ ኢንዱስትሪ ውስጥ ያሉትን ችግሮች መፍታት ስለሚገባ ምርት ያቆሙ፣ ምርት የቀነሱ ኢንዱስትሪዎችን የመደገፍና ወደ ተወዳዳሪነት የማምጣት ስራ ታሳቢ ተደርጎ የተሰራበት ነው። የአደረጃጀት ማሻሻያዎች የተደረጉበት ነው እና በርካታ የፖሊሲ ድጋፎች ለማድረግ የተሞከረበት ነው።
በአምራች ኢንዱስትሪው ዘርፍ የተደረጉ ማሻሻያዎችና የኢትዮጵያ ታምርት ንቅናቄ በ2017 ዓ.ም የዘርፉን እድገት 10.7% እንዲሆን ከማስቻላቸውም በላይ 40% ጥቅል ሀገራዊ የገበያ ድርሻ እንዲኖረው ማድረግ ተችሏል።
ከለውጥ በፊት ወደ 30 እና ከ30 በታች የነበረው የገበያ ድርሻ አሁን የኢትዮጵያ ማኑፋክቸሪንግ ኢንዱስትሪዎች ምርት የገበያ ድርሻ ወደ 40% ማድረስ ተችሏል ማለት ነው።
ላለፉት ዓመታት የአምራች ኢንዱስትሪውን ለማበረታታት ከተሰሩ ስራዎች ባሻገር የኢትዮጵያ የኃይል አቅርቦት መጨመር፣ አዲስ የመንግስት ግዢ አዋጅ ጸድቆ ትኩረቱን በሀገር ውስጥ ምርቶች ላይ ማድረጉና የገጠር ኢንዱስትሪያላይዜሽን ተቀርጾ ወደ ትግበራ መግባቱ ዘርፉ ከዚህ የበለጠ ማደግ የሚያስችለውን ምህዳር እንደተፈጠረለት ማሳያዎች ናቸው።
የሲደመር መንግስት አንዱ ትልቁ የኢኮኖሚ አውድ አድርጎ ያስቀመጠው የአምራች ኢንዱስትሪ ዘርፉ ነው። የአምራች ኢንዱስትሪ ዘርፉ ባለፉት ዓመታት የነበረውን እድገት ገምግሟል። ማነቆችን ለይቷል። በተለይ ዓለም አቀፋዊ ተወዳዳሪ ለመሆን መስራት ያለብንን ከቴክኖሎጂ አኳያ፣ በተለይ ከዚህ ከሰው ሰራሽ አስተውሎ አኳያ አሁን ኢንዱስትሪ የደረሰበትን ከዝግጁነት አኳያ ተዘጋጅተን ተወዳዳሪ አምራች ኢንዱስትሪ ዘርፍ መገንባት እንዳለብን አቅጣጫ ተቀምጧል። በተለይ ካለን አቅሞቻችን አኳያ በፊት እንደ መወዳደሪያ የምንወስዳቸው ነገር ግን ወደፊት መወዳደሪያ የማይሆኑበት እድሎች ይኖራሉ። ለምሳሌ የሰው ኃይል አንደኛ መወዳደሪያ ነበር። አሁን ሮቦትን የሚጠቀም፣ ሰውን የሚተካ፣ በተለይ ከፍጥነት፣ ከጥራት፣ ከጊዜ አኳያ ረዘም ያለ ጊዜ የሚወስድ የኢንዱስትሪ ምርት በአጭር ጊዜ የሚመረትበት ሂደቶች እየተፈጠሩ እየመጡ ነው። ስለዚህ እንደ ሀገር ይሄን ማዕከል ያደረገ ዝግጅቶችን ማድረግ ይኖርብናል። አንደኛው እንደ ችግር ሲነሳ የነበረው የአምራች ኢንዱስትሪ ዘርፍ የኃይል አቅርቦት ነው የነበረው። እንደ ሀገር ኢትዮጵያ ባለፉት ዓመታት በጣም ሰፊ ትልቅ የሚባል ኢንቨስትመንትን በኃይል አቅርቦት ላይ አድርጋለች። በተለይ ታዳሽ ኃይሎች ላይ አንደኛው ከውሃ የሚገኝ፣ ከንፋስ የሚገኝ፣ ከእንፋሎት የሚገኝ፣ ከፀሐይ ኃይል የሚገኝ የኃይል አቅርቦት ላይ ትልቅ ኢንቨስትመንት አድርጋለች። ከዛ ውስጥ እንደ አፍሪካም ትልቁ ለጋራ ያሳካ ነው የዚህ ትውልድ ታሪክ አሻራ ሆኖ የሚነሳው ታላቁ ህዳሴ ግድብ ነው። ይሄ ይሁን መላ ኢትዮጵያዊ ድርሻ ያለበት፣ በተለይ የክቡር ጠቅላይ ሚኒስትራችን አመራርን የተረጋገጠበትና ሁላችንም የተደሰትንበት ነው። ይሄ ማለት ከአምራች ኢንዱስትሪ አኳያ በተለይ ኃይል አቅርቦት ከዚህ በፊት ችግር ነው ተብሎ ይነሳ የነበረው 100% በሚባል ደረጃ የኃይል አቅርቦት ካሁን በኋላ ውስንነት አይሆንም ማለት ነው። በተለይ ለአምራች ኢንዱስትሪ ዘርፉ ኃይልን እንደ ችግር፣ የኃይል አቅርቦት እንደ እጥረት አይነሳ። አሁን ላይ በቂ የሚባል ኃይል ለአምራች ኢንዱስትሪ ዘርፉ እየተመረተ ነው። ችግሮችም ትኩረት ተሰጥቶ እየቀረበላቸው ነው። ነገር ግን በሂደት መስመሮችን በመዘርጋት የኃይል መቆራረጥን ከማስቀረት አኳያ ቀጣይ አሁንም መስራት ያለብን ስራዎች ይኖራሉ። ነገር ግን በቂ የሆነ ኃይል አምራች ኢንዱስትሪ ዘርፉን ተወዳዳሪ ሊያደርገን የሚችል ኃይል እንደ ሀገር ማምረት ችለናል ብለን ማንሳት እንችላለን።
መልካም። ታላቁ የኢትዮጵያ ህዳሴ ግድብ የውጭ ቀጥተኛ ኢንቨስትመንትን ከመሳብ አንጻርስ ፋይዳው እንዴት ነው የሚገለጸው?
ከኢንዱስትሪ ልማት አቅጣጫ አኳያ ዋናው እንደ ኃይል የሚያዘው የአገር ውስጥ ባለ ሀብት ነው። ምክንያቱም የውጭ ኢንቨስትመንት ከዘላቂነት አኳያ የራሳቸውን ትርፍ አስልተው ነው የሚመጡት። ስለዚህ እንደ ሀገር እኛ ትኩረት ሰጥተን የመደገፍ ያለብን በፖሊሲና በአሰራር ስርዓቶች እየተፈቱ ያሉ፣ በተለይ ከዚህ በፊት ማነቆ የነበረ የፖሊሲ አዲስ ተወዳዳሪ ሊያደርግ የሚችል ፖሊሲ ተግባራዊ ሆኗል። ከግሉ ዘርፍ የፋይናንስ አቅርቦት ከዚህ በፊት ለመንግስት ወይንም ለልማት ድርጅት ብቻ ይቀርብ የነበረው ፋይናንስ ለግሉ ባለሀብት እየቀረበ ነው። ይሄን መሰረት አድርገን ስናይ በተለይ ሀገር ውስጥ የአምራች ኢንዱስትሪ ላይ ተሳትፏቸው እያደገ ነው። አሁን የኢንዱስትሪ ፓርኮች ልማት ላይ ስናይ፣ የአግሮ ኢንዱስትሪ ፓርኮች ላይ፣ የግብርና ማቀነባበሪያዎች ስናይ በብዛት እየገቡ ያሉት የሀገር ውስጥ ባለሀብት ነው። ይሄን ማበረታታት አለብን። ነገር ግን ከውጭ ኢንቨስትመንት አኳያ ስናያቸው የግድ ያስፈልጉናል። ምክንያቱም ካፒታል ይዘው ነው የሚመጡት፣ የቴክኖሎጂ ሽግግር ይዘው ነው የሚመጡት። እውቀት ከነሱ የምንማረው አለን ሲመጡም። ነገር ግን እንዴት አድርገን እየተጠቀምናቸው ነው የሚለውን በጥንቃቄና ጠበቅ ያለ ክትትል እያደረግን የኢንቨስትመንት ፍሰትን በተለይ targeted የሆነ፣ እንደ ድሮ ሲመጡ ሳይሆን እኛ ተወዳዳሪ ሊያደርጉን የሚችሉ፣ በተለይ ወጪ ምርትን ሊያሳድጉ የሚችሉ፣ ተኪ ምርትን ሀገር ውስጥ የገበያን ድርሻ ሊወስዱ የሚችሉ ላይ ትኩረት አድርገን መመልመል አለብን። የኃይል ችግር ከሌለ
እሷ ላይ አስታኬ አንድ ጥያቄ ላክል ብዬ ነው። በኢትዮጵያ ታምርት ንቅናቄ ብዙ ጊዜ ከውጭ ሀገር የምናስመጣቸውን እቃዎች የመተካት ስራ ሲሰራ አሁን ቀደም ሲል እርስዎም ሲገልጹት ነበርና ይህ ምን ለውጥ አመጣ? የኢንዱስትሪ ዘርፉን በቀጣይስ ምን ያህል ያግዛል ተብሎ ይታሰባል?
ስለዚህ የውጭ ሀገር ኢንቨስትመንቶች ፍሰት እየጨመረ ነው። ይሄን አጠናክረን መቀጠል ይኖርብናል። ኢንዱስትሪ ፖሊሲ ላይ የተቀመጠው አንደኛው ተኪ ምርት ነው። እንደ ሀገር በጣም ትልቅ ገበያ ነው ያለ ነው። ነገር ግን ይህን ገበያ እየተጠቀምን ነው ወይስ ሌሎች ናቸው የሚጠቀሙት ብለን ስናይ እስካሁን ባለው ሂደት የውጭ ሸቀጥ ነው እኛን ገበያ እየሞላ ያለው። ስለዚህ እንደ መንግስት ግልጽ የሆነ የፖሊሲ አቅጣጫ የተቀመጠበት ከውጭ የሚገቡ ሸቀጦችን አገር ውስጥ በማምረት የአገራችንን ገበያ የመቆጣጠር አቅጣጫ ነው የመደመር መንግስት እየተከተለ ያለው። በኢትዮጵያ ታምርት ንቅናቄ የሀገር ውስጥ የመተካትን ምርት ስናይ ባለፉት ዓመታት በጣም እየጨመረ ነው የመጣው። የ3-4 ዓመታት እንኳን ብናይ ከ300 ሚሊዮን የአሜሪካ ዶላር ከመተካት 2017 ላይ ወደ 4.53 ቢሊዮን የአሜሪካ ዶላር ምርቶችን ሀገር ውስጥ ተክተናል። እየተተኩ ያሉትን ምርቶች በስብጥር በአይነት ስናያቸው ከምግብና መጠጥ፣ በተለይ ከዚህ ከፓስታ የተለያዩ ምርቶች፣ ከመጠጥ ምርቶች፣ ከኢንጂነሪንግ ምርቶች፣ ከቆዳ ምርቶች፣ ከቴክኖሎጂ ምርቶች ስናይ በጥራትም በአይነትም በብዛትም እየጨመረ ነው። በተለይ መንግስት አሁን ምቹ ሁኔታ እየፈጠረ ነው። የገበያ እድልንም እያሳለጠ ነው። በተለይ የመንግስት ግዢዎች የሀገር ውስጥ ምርት ላይ ትኩረት አድርገው እንዲገዙ፣ ለሀገር ውስጥ ምርቶች ተወዳዳሪ እንዲሆኑ የታሪፍ ማሻሻያዎች ቀጣይነት ባለ መልኩ እየተደረገ ነው። ይሄ አመርቂ ውጤት እያመጣ ነው። በቀጣይም የሀገር ውስጥ ምርትን በማምረት ዜጎቻችን የሀገራችን ምርት ምርጫ አድርገው እንዲጠቀሙ ከኛ ሸቀጥ መጠቀም አልፈን ደግሞ ወደ ውጭ ልከን የውጭ ምንዛሪ የምናገኝበት፣ አሁን በጀመርነው ፍጥነት ጥራት ከቀጠልን አምራች ኢንዱስትሪ ዘርፉ ለኢኮኖሚ ማበርከት ያለበትን አስተዋጽኦ ያበረክታል ተብሎ ነው የሚጠበቀው።